ሰላም ሰላም ውድ የዩቲዩብ ቤተሰቦች፣ እንኳን ወደ ሌላ ቪዲዮ በሰላም መጣችሁ። በዛሬው ጉብኝታችን ይህ የምትመለከቱትን የሚገርም architecture ያለውና በአይነቱ ለየት ያለ ቤት እንጎበኛለን። ይህ ቤት 750 ካሬ ሲሆን በውስጡም አራት መኝታ ክፍሎችና አራት መታጠቢያ ክፍሎችን ይዟል። አሁን የምንገኘው መግቢያው ላይ ሲሆን ከመግቢያው ወደታች የሚወስደን ደረጃ አለ። ይህ ደረጃ የሚወስደን ከኋላ ያለውን garden ሲሆን እሱንም የምናየው ይሆናል። በዚህ በኩል ደግሞ መግቢያው የምናገኘው ሲሆን መግቢያውም እንደምታዩት ለየት ተደርጎ የተሰራና ወደ ላይ የሚከፈት ነው። ይህ የመኪና መግቢያ ሲሆን በዚህ በኩልም እስከ አምስት መኪኖችን ማቆም እንችላለን። አሁን ወደ ጉብኝታችን ስንቀጥል በመጀመሪያ የምናገኛቸው ክፍሎች ሁለት ናቸው። መጀመሪያ የምናገኘው እዚህ ጋር ያለው መኝታ ክፍል ሲሆን እሱም ለሰራተኛ ተብሎ የተሰራ ነው። ካጠገቡም እዚህ ጋር እንደምታዩት አነስ ያለች የመታጠቢያ ክፍል ተሰርቶለታል። በዚህ በኩል ያለውን ክፍል በኋላ የምናይ ሲሆን አሁን ቀጥታ ወደ ኋለኛው garden ወስዳችኋለሁ። አየሩ ዝናባማ ስለሆነ ትንሽ ቶሎ ቶሎ አሳይቻችሁ መለሳለሁ። በዚህ ደረጃ ወርደን ከኋላ ያለውን እንመልከት። በመንገዳችንም ላይ እነዚህ የምታዩቸውን አሪፍ የሆነ የ garden ቦታ እናገኛለን። ደረጃውን እንግዲህ ጨርሰን ወርደናል። በዚህ በኩል የምናገኘው የመጀመሪያውን የሳር ቦታ ይሆናል። እሱም እንደምታዩት በጣም ሰፊና ምቹ የሆነ ቦታ ነው። Garden ኑም በዚያ አያበቃም። ልክ በዚህ በኩል ስንወርድ ሌላ ተጨማሪ የሳር ቦታን እናገኛለን። አሁን ኃይለኛ ዝናብ ስለሆነ ወደ ውስጥ ገብተን ያሉትን ክፍሎች አሳያችኋለሁ። እንግዲህ ይህ የምትመለከቱት ቦታ ሰፊ የሆነ በረንዳ ሲሆን እሱም የተሰራው ለሳሎኑ ተብሎ ነው። እንደ መናፈሻ ቦታም ሊያገለግል ይችላል። አሁን ደግሞ ወደ ውስጥ እንግባ። እንግዲህ ወደ ዋናው ሳሎን ገብተናል። ይህ የምታዩት በጣም ሰፊ የሆነና በጣም አስገራሚ የሆነ ክፍል ነው። በዚህ በኩል ያልኳችሁ መናፈሻ የምናገኝ ሲሆን በዚህ በኩል ደግሞ open kitchen እና ዋናውን የሳሎን ቦታ እናገኛለን። እዛ ጋ የ dining ቦታ ማድረግ የምንችል ሲሆን እዚህ ጋር ደግሞ የመቀመጫና የ family ቦታውን ማስቀመጥ እንችላለን። እንግዲህ እንደምታዩት በጣም ሰፊ ነው። በዚህ በኩል ቅድም ያሳየኋችሁን garden የምናገኝ ይሆናል። ወደዚህ ስንመጣ ደግሞ ይህንን ሰፊ የሆነ open kitchen እናገኛለን። እሱን ከማሳየቴ በፊት ግን ስለዚህ ደረጃ ትንሽ ላወራችሁ። ይህ ደረጃ በጣም በሚገርም ሁኔታ የተሰራና cover ኡ ከመስታወት የተሰራ ሲሆን ከስሩም እንደምታዩት ለ wine cellar ተብሎ የተሰራ ቦታ አለው። በጣም ሰፊና ምቹ ነው። ደረጃውም ዲዛይኑ እንደምታዩት በጣም ለየት ያለና የሚያምር ነው። ወደ ደረጃው ስንመጣ እዚህ ጋር ትናንሽ spot light ኦች የተገጠሙለት ሲሆን ከላይ ደግሞ አንድ ዋና አምፖል አለው። የሚያምር ደረጃ ነው። ወደ እሱም ወጥተን የቀሩትን ክፍል እናያለን። አሁን ደግሞ ወደ kitchen ኑ ልመልሳችሁ። ወደ kitchen ኑ ስንመጣ ደግሞ kitchen ኑ ነጣ ያለ tone ያለው ሲሆን በጣም የሚያምርና ሰፊ በሆነ ዲዛይን የተሰራ ነው። ውስጡም በሁሉንም ነገሮች ያሟላ ነው። የመጀመሪያው እዚህ ጋር የምናገኘው ፍሪጅ ነው። ፍሪጁም እንደምታዩት በጣም አሪፍ ነው። ወደዚህ ስንመጣ ደግሞ ማይክሮዌቭ እና የተለያዩ የስቶቭ ቦታዎች አሉ። እዚህ ጋር vent የምናገኝ ሲሆን እዚህ ጋር ደግሞ ስቶቭ እናገኛለን። ቦታውም በጣም ብዙ እቃዎችን መያዝ የሚችልና በጣም ሰፊ የሆነ kitchen ነው። እዚህ ጋር ማጠቢያ እና እዚህ ጋር ደግሞ dishwasher እናገኛለን። Kitchen ኑም እንደምታዩት ይህንን ይመስላል። Open kitchen ኑን በዚህ የምንጨርስ ሲሆን በዚህ በኩል ደግሞ ሌላ የቀሩ ክፍሎች አሉ። አንድ ተጨማሪ ሰፊ የሆነ kitchen አሳያችኋለሁ። የመጀመሪያው በዚህ በኩል የምናገኘው አነስ ያለ የመታጠቢያ ክፍል ሲሆን እሱም ለዚህ ሳሎን dedicated ሆኖ የተሰራ ነው። መታጠቢያ ክፍሉንም እንደጨረስን ወደዚህ የሚያስገባ ሌላ በር እናገኛለን። በዚህ በኩል ተጨማሪ ክፍሎች አሉ። የመጀመሪያው የሚሆነው ይህ closed kitchen ነው። ይህ ለዛኛው ዋናው kitchen ተጨማሪ የሆነ ክፍል ሲሆን በጣም ሰፊና በጣም ብዙ ነገር የተሟላለት ክፍል ነው። በዚህ በኩል የምናገኘው የማጠቢያውን ቦታ ይሆናል። ከታችም የተለያዩ የእቃ መደርደሪያ ቦታዎችን የምናገኝ ሲሆን እዚህ ጋር ተጨማሪ ስቶቭ እና ከታች ማይክሮዌቭ አለ። ከላይም ደግሞ የጭስ ማስወገጃ vent የተዘጋጀለት ነው። አየሩ አሁን ቀዝቃዛ ስለሆነ ነው እንጂ ፀሐይማ በሚሆንበት ጊዜ በዚህ በኩል የተፈጥሮ ብርሃንን ያስገባልናል። ወደ ቀጣዮቹ ክፍሎች ስንመለስ ደግሞ እዚህ ጋር ፊት ለፊቴ አንድ ደረጃ እናገኛለን። እሱ የሚወስደን መጀመሪያ ላይ ያሳየኋችሁ ዋናው በር ጋ ሲሆን ስለ እሱ አብራራላችኋለሁ። በመጀመሪያ እዚህ ጋር የምናገኘው አንድ አነስ ያለች ቦታ አለች እንደ ቴራዞ ነገር። እሱም ቅድም ያሳየኋችሁ ቦታ ሲሆን ለዚህኛው ክፍል የተፈጥሮ ብርሃንን እንዲያስገባልን ይጠቅመናል። በዚህ በኩል ደግሞ ስንቀጥል እዚህ ጋር ሰፊ ክፍል እናገኛለን። ይህ ክፍል መኝታ ክፍል ሲሆን ለሰራተኛ ተብሎ የተሰራ ነው። ክፍሉም በጣም በቂና ሰፊ የሚባል ክፍል ሲሆን በዚህ በኩልም የተፈጥሮ ብርሃንን እናገኛለን። ከዚህ ክፍል ደግሞ ስንወጣ ሌላ አንድ ተጨማሪና የመጨረሻዎቹን ክፍል እናገኛለን። እነሱም የሚሆኑት laundry እና የ store ክፍል ሲሆኑ laundry ውን እዚህ ጋር እናገኘዋለን። እዚህ ጋር ይሄ በሚያልቅበት ጊዜ sink የሚኖር ሲሆን አሪፍ የማጠቢያ ቦታ ይሆነናል። የመጨረሻው ክፍል ደግሞ በዚህ በኩል የምናገኘው ሲሆን እሱም ትልቅና ሰፊ የሆነ store ነው። ለእቃ ማስቀመጫነትና ለተለያዩ ነገሮች መጠቀም ትችላላችሁ። በዛ በኩል ደግሞ የታንከር ወይም ደግሞ የውሃ ማስቀመጫ ቦታ አለን ማለት ነው። አሁን ከዚህ ክፍል ጨርሰን እንወጣለን። እንግዲህ ወደ ነበርንበት ክፍል ተመልሰናል። በቤቱ የተለያዩ security ካሜራዎች የተገጠሙ ሲሆን አንደኛው እዛ ጋር እንደምታዩት አይነት ነው። አሪፍ የሆነና በጣም ጥራት ያላቸው ካሜራዎች የተገጠሙ ናቸው። ስለዚህ ቤቱ አሪፍ የሆነ safety ያለው ማለት ነው። ወደዚህ ደረጃ ስንመለስ ደግሞ ይህ ደረጃ የሚያስወጣን በር ላይ ቅድም ያየነውን ቅድም አሳያችኋለሁ ብያችሁ የነበረውን በር ሲሆን በዚህ በኩል ቀጥታ ከውጪ access ማግኘት እንችላለን ማለት ነው። ስለዚህ ያንን ያቀልልናል ማለት ነው። እንግዲህ ወደ ዋናው ሳሎን ተመልሰናል። አሁን ይህንን ደረጃ ተጠቅመን ከላይ ያሉትን ክፍሎች እናያለን። ምክንያቱም እዚህ ያሉትን ክፍሎች እንዳለ ጨርሰናል። እንግዲህ ወደ ላይኛው floor ተመልሰናል። እዚህ ይሄኛው ዋናው የቤቱ entry ሲሆን በዚህ በኩል ሌላ ክፍሎች አሉ። እሱን ከማሳየቴ በፊት ግን ውጭውም እንደሚመስል እንመለከታለን። አሁን እንደምታዩት ውጪ ላይ ወጥተናል። ይህ በር እንደምታዩት ቅድም ደረጃው እንወጣለን ያልኳችሁ በዚህ በኩል ነው። እሱም ቀጥታ ወደ ውስጥ ያስገባናል ማለት ነው። ይሄ ደግሞ እንደምታዩት በጣም ሰፊ የሆነው ግቢ ነው። ቅድም የተፈጥሮ ብርሃንን እናገኛለን ያልኳችሁ ቦታ ይሄኛው ቦታ ነው። በጣም አሪፍና ለታችኛው ክፍል የተፈጥሮ ብርሃንን የሚያስገባልን ክፍል ነው። አሁን ደግሞ ወደ ውስጥ ገብተን የቀሩትን ክፍሎች እንመልከት። እንግዲህ ወደ ውስጥ ተመልሰናል። ይሄኛው ዋናው entry ነው እንደነገርኳችሁ። በዚህ በኩል አነስ ያለች store የምናገኝ ሲሆን እሷም ለጫማ እና ለተለያዩ ኮት ማስቀመጫ ቦታዎች ነው። ወደ ቀጣዮቹ ክፍል የሚወስደን ደግሞ በር ይሄኛው ይሆናል። እሱንም ከፍተን ወደ ውስጥ እንግባ። የመጀመሪያ የምናገኘው ክፍል ይሄኛው ሲሆን ይሄም ለቢሮነት ሆኖ የሚያገለግል ክፍል ነው። እንደምታዩትም በጣም ሰፊና አሪፍ የተፈጥሮ ብርሃንን የሚያገኝ ነው። ቅድም የነገርኳችሁን የደህንነት ካሜራ ደግሞ ቲቪ የምናገኘው እዚህ ጋር ነው። ስለዚህ የቤቱን ሁሉንም ነገሮች እዚህ ጋር መቆጣጠር እንችላለን ነው። አሁን ወደ ቀጣዮቹ ክፍሎች እንሄዳለን። በዚህ ቤት እንደነገርኳችሁ አራት መኝታ ክፍሎች የምናገኝ ሲሆን የመጀመሪያው መኝታ ክፍል እዚህ ጋር እናገኘዋለን። ይህም ክፍል እንደምታዩት በጣም ሰፊ አሪፍ የሚባልና ለልጆችም ለማንኛውም ሰው ሆነ አሪፍ የሚባል ክፍል ነው። ደረጃውንም የጠበቀ የልብስ መደርደሪያ የተገጠመለት ነው። በክፍሉም አሪፍ የተፈጥሮ ብርሃን የሚገባ ሲሆን አሁን ደግሞ ከዚህ ወጥተን ወደ ቀጣዩ ክፍል እንሄዳለን። ቀጣይ የምናገኘው ክፍል ደግሞ ለዚህኛው መኝታ ክፍልና ለዛኛው መኝታ ክፍል በጋራ የሚጠቀሙት የመታጠቢያ ክፍል ነው። ይህም የመታጠቢያ ክፍል ሙሉ ነገር የተሟላለትና ዲዛይኑ በጣም የሚያምር በልዩ ሁኔታ የተሰራ ነው። አሁን ደግሞ ወደ ነገርኳችሁ ወደ ቀጣዩ መኝታ ክፍል እንሄዳለን። ይህም ክፍል ከቅድሙ የመኝታ ክፍል ጋር ተመሳሳይ ዲዛይን ያላቸው ሲሆን እዚህ ጋር የራስጌ መብራት የተገጠመላቸው ናቸው። ቅድም እንዳልኳችሁም ብዙ እዛኛው ክፍል ብዙ ነገር ስለተናገርኩ እዚህ የምናገረው ነገር የለም። ይሄኛውን ክፍል ጨርሰን እንደወጣን ደግሞ እዚህ ጋር ሰፊ የሆነ ቦታ እናገኛለን። ይህ ቦታ ለ family room ወይም ደግሞ አነስ ያለ የመቀመጫ ቦታ ሊያገለግል ይችላል። እዚህ ጋር የምናገኘው ክፍል አነስ ያለች እንደ store የምታገለግለን ሲሆን የተለያየ ፎጣ ምናምን ማስቀመጥ እንችላለን። ልክ በዚህ በኩል ስንመጣ ደግሞ ቀጣዩን የደረጃ ቦታ እናገኛለን። ወደ ላይ ወጥተን ምን እንዳለ የምናይ ሲሆን አሁን ደግሞ ወደ ቀጣዮቹ ክፍል ወስዳችኋለሁ። የዚህ floor የመጨረሻ ክፍል የሚሆኑት ሁለቱ ናቸው። የመጀመሪያው የሶስተኛው የመኝታ ክፍል ሲሆን ቅድም ካያችኋቸው ጋር ተመሳሳይ ዲዛይን አላቸው። ስለዚህ የሚወራም ነገር የለውም። አሁን ወደ master bedroom ወስዳችኋለሁ። እንግዲህ ወደ ዋናው master bedroom ገብተናል። ዋናውን የመኝታ ክፍል ከማየታችን በፊት የመጀመሪያውን እዚህ ጋር ያለውን ክፍል እናያለን። እሱም ለ master bedroom ኡ የተሰራው የመታጠቢያ ክፍል ሲሆን ይህም የመታጠቢያ ክፍል ሙሉ ነገር የተሟላለትና በጣም ሰፊ በተለየ ሁኔታ የተሰራና ዲዛይኑም በጣም የሚያምር ነው። በክፍሉም ያሉት ነገሮች እንደ floating toilet፣ እዚህ ጋር ደግሞ ሰፊ የሆነ walk-in shower፣ በዚህ በኩል ጃኩዚ የምናገኝ ሲሆን በዚህኛው በኩል ደግሞ ሁለት ባለ ሁለት የሆነ የእጅ መታጠቢያ ያለው የመታጠቢያ ቦታ አለን ማለት ነው።
ይህንንም መታጠቢያ ክፍል ጨርሰን እንደወጣን የምናገኘው ይህንን ሰፊ የሆነ የመኝታ ክፍል ነው ማለት ነው። ዋናው master bedroom በጣም ሰፊ ሆኖ የተሰራና ከአልጋም በላይ የተለያዩ የመቀመጫ ቦታዎችን መያዝ የሚችል ክፍል ነው። በዚህ በኩል የሚገርም view የምናገኝ ሲሆን አሪፍ የተፈጥሮ ብርሃንም ይገባል። እንግዲህ ይህ የዋናው master bedroom የመናፈሻ ቦታ ሲሆን ከዚህም የምናየው ሰፊ የሆነን የሳሎን ቦታ እናያለን። ከዚህም የሚገርም view አለ። አሁን ወደ ውስጥ ተመልሰናል። ይህ master bedroom በዚህ አያበቃም። ምክንያቱም እዚህ ጋር ሰፊ የሆነና በጣም የሚገርም የልብስ መደርደሪያ ክፍል አለው። እሱንም እዚህ ጋር እናገኘዋለን። ይህ ክፍል በጣም ሰፊ፣ በጣም ብዙ የሆነ ልብስ መያዝ የሚችል ሲሆን እቃውም ደረጃውን በጠበቀ material የተሰራ ነው። እዚህ ጋር የመስታወት ቦታና አሪፍ የሜካፕ ቦታ አለን። በዚህ በኩል ደግሞ ልብስ ስንቀይር አሪፍ አድርጎ የሚያሳየን መስታወት አለን ማለት ነው። እንግዲህ ይህ መኝታ ክፍል እንደምታዩት ነው ማለት ነው። አሁን master bedroom ኡን ጨርሰን ወጥተናል። ወደዚህ family room ተመልሰናል። በዚህ በኩል አንድ የመጨረሻ የቀረን የላይኛው የመናፈሻ ቦታ ሲሆን ወደ እሱም እንሂድ። አሁን የምንገኘው ሁለተኛው floor ላይ ሲሆን በዚህ ቦታ የቀሩን ሁለት ክፍሎች አሉ። የመጀመሪያው ክፍል ይህ መታጠቢያ ክፍል ሲሆን ለዚህኛው ክፍል የመናፈሻ ቦታ አሪፍ ሆኖ የሚያገለግል ነው። የመጨረሻው ቦታ እንግዲህ ይህ የምታዩት መናፈሻ ቦታ ይሆናል። ይህ የመናፈሻ ቦታ እዚህ ጋር እንደምታዩት ብቻ አይደለም፣ በጣም ሰፊ የሆነና በጣም ለመናፈሻነት ምቹ የሆነ ቦታ ነው። በዚህ በኩል እንደምታዩት ይሄን የመሰለ የመናፈሻ ቦታ አለን ማለት ነው።
ታዲያ የዚህን ቤት ጉብኝት በዚህ እንጨርሳለን። ዋጋው ስንት ይሆናል ብላችሁ እያሰባችሁ ከሆነ ይህ ቤት ለኪራይ የቀረበ ሲሆን በ8000 የአሜሪካን ዶላርም ታገኙታላችሁ። ታዲያ ይህ ቤት ቆየት ተብሎ የተቀረጸ ስለሆነ ዋጋው ሊጨምርም ሆነ available ላይሆን ስለሚችል ያንን consider እያደረጋችሁ እታች ባለው ስልክ መደወል ትችላላችሁ። ተጨማሪ information ም description ላይ አስቀምጥላችኋለሁ። ቀጣይና ሁለተኛው የማሳያችሁ ቤት ደግሞ 220 ሚሊዮን የኢትዮጵያ ብር የሚያወጣ ሲሆን እሱም ልክ እንደዚህኛው ቆየት ተብሎ የተቀረጸ ስለሆነ ዋጋው ሊጨምርና ወይም ደግሞ available ላይሆን ይችላል። ጉብኝቱንም ለ entertainment purpose ስላዘጋጀውላችሁ ጉብኝቱን እስከ መጨረሻው ማየታችሁን አትርሱ። ቤቱንም እንደምትወዱት አልጠራጠርም። ሰላም፣ ዛሬም በሌላ አስገራሚ ቤት ጉብኝት ተመልሰን መጥተናል። በዛሬው ጉብኝታችን የምንገኘው ቦሌ አካባቢ ሲሆን ይህንን 750 ካሬ የሚሸፍን በአይነቱ ለየት ያለ ባህላዊና ዘመናዊ የሆነን ዲዛይን የቀላቀለ የመኖሪያ ቤት እንጎበኛለን። ይህ ቤት በውስጡ አምስት መኝታ ክፍሎችና አራት መታጠቢያ ክፍሎችን የያዘ ሲሆን ዋጋውን ከመናገሬ በፊት ግን ውስጡ ያሉትን ነገሮች ላስጎብኛችሁ። ጉብኝታችንን ከመግቢያው ስንጀምር ይህንን ሰፊ የሆነ ግቢ እናገኛለን። ቤቱን መሀል ላይ የምናገኘው ሲሆን በዚህ ግቢ ብቻ እስከ ሰባት መኪና ሰፋ አድርገን ማቆም እንችላለን። የግቢው መሀል ላይ የአትክልት ቦታ ያለ ሲሆን ጥግ ላይ ደግሞ የ security room እናገኛለን። በግራ በኩል ባለው መንገድ ስንሄድ ደግሞ የቤቱን የጀርባ ክፍል እናገኛለን። ይህንን ደረጃ እንደጨረስን የምናገኘው የቤቱ የጀርባ ክፍል ይህንን ይመስላል። በአትክልቶች የተሞላ በጣም የሚያምር አሪፍ የመናፈሻ ቦታ ሲሆን ካስፈለገም ደግሞ ቦታውን ቀይረን እንደ ዋና ገንዳ ቦታ ማድረግ እንችላለን። የቤቱም የጀርባ ክፍል ደግሞ እንደምታዩት በጣም የሚያምር ነው። አሁን ደግሞ ወደ ዋናው መግቢያ ልውሰዳችሁና ዋናው የመኖሪያ ቤት ምን እንደሚመስል እንመልከት። አሁን ወደ ዋናው መኖሪያ ቤት ገብተናል። በዚህ floor ላይ አራት ክፍሎችን የምናገኝ ሲሆን የመጀመሪያው ዋናው የመኖሪያ ክፍል ይሆናል። በቀኝ በኩል የደረጃውን ቦታና ሁለት ተጨማሪ ክፍሎችን የምናገኝ ሲሆን በግራ በኩል ስንሄድ ደግሞ ይህንን ዋናውን የማብሰያ ክፍል እናገኛለን። ይህ የማብሰያ ክፍል በጣም ሰፊ የሆነ ደረጃውን በጠበቀ material የተሰራ ሙሉ ነገር የተሟላለት ምቹ የሆነ የማብሰያ ክፍል ነው። መሀል ላይ የምግብ ማዘጋጃ island የምናገኝ ሲሆን ከታችም የእቃ ማስቀመጫ ቦታዎች አሉት። ከላይ ያለው የመብራት ዲዛይንም የሚያምር ነው። ከጀርባው ስንሄድ ደግሞ ተጨማሪ የእቃ ማስቀመጫ ቦታዎች፣ ስቶቭ፣ የእቃ ማጠቢያ ቦታ እና መሀል ላይ አሪፍ የተፈጥሮ ብርሃን የሚያስገባልን መስታወት እናገኛለን። ጥግ ላይ ያለው በር ደግሞ በቀላሉ ወደ ውጭ እንድንወጣ ይረዳናል። አሁን ደግሞ ከዚህ ክፍል ወጥተን ዋናው የመኖሪያ ክፍል ምን እንደሚመስል እንመልከት። እስከዛሬ ከጎበኘናቸው ቤቶች መካከል ይህ ቤት ሰፊውን ሳሎን ይዟል።
ክፍሉም በሶስት ቦታ የተከፈለ ሲሆን የመጀመሪያው ይህ መግቢያው ጋር ፊት ለፊት የምናገኘው ነው። አነስ ያሉ የመቀመጫ ቦታዎችን መያዝ የሚችል ሲሆን እንግዳ መቀበያ ቦታ፣ ቡና መጠጫ ወይም ደግሞ የመጽሐፍ ማንበቢያ መሆን ይችላል። በዚህም ክፍል አሪፍ የተፈጥሮ ብርሃን ይገባል። ሁለተኛው ደግሞ ይህ የምታዩት ሰፊ የሆነው family room ነው። እንደምታዩትም በጣም ሰፊ የሆነ ሳሎን ሲሆን በጎን ባለው በር በኩል ደግሞ የመናፈሻ ቦታ እናገኛለን። ሶስተኛውና የመጨረሻው ቦታ ደግሞ ይህ የምግብ መመገቢያ ቦታ ነው። ከዋናው ሳሎን ትንሽ ዝቅ ብሎ የሚገኝ ሲሆን ለየት አድርገው መስራታቸውም ቤቱን እንዲያምር አድርጎታል። በዚህ በኩልም አሪፍ የተፈጥሮ ብርሃን ይገባል። ጥግ ላይ ያለው በር ደግሞ ከዋናው ማብሰያ ክፍል ጋር ስለሚገናኝ ምግብ ለማመላለስና የተለያዩ እቃዎችን ለማመላለስ ቀላል ይሆንልናል። እዚህ የሚገኙትን ክፍሎች ጨርሰናል። ወደ መተላለፊያው ቦታ እንሂድና በቀኝ በኩል ያሉትን ክፍሎች ደግሞ እንመልከት። በመተላለፊያችን ላይ መጀመሪያ የምናገኘው የደረጃውን ቦታ ሲሆን ወደ እሱም ተመልሰን እንመጣለን። በዚህም ቦታ የምናገኘው የመጀመሪያው ክፍል ይህ የመኝታ ክፍል ይሆናል። ክፍሉ ለእንግዳ ማረፊያነት የተሰራ ሲሆን እንደ ቢሮ መጠቀም እንችላለን። በጣም ሰፊ የሆነ፣ ምቹ የሆነና አሪፍ የተፈጥሮ ብርሃን የሚያገኝ ክፍል ነው። የራሱም የሆነ የልብስ መደርደሪያ ሳጥን ተገጥሞለታል። አሁን ደግሞ ወደ ቀጣዩ ክፍል እንሂድ። ቀጣዩና የመጨረሻ ክፍል የሚሆነው ደግሞ ለዚህ floor የሚያገለግል የመጀመሪያው የመታጠቢያ ክፍል ነው። እንደምታዩትም ለየት ያለ፣ ሙሉ ነገር የተሟላለትና ምቹ የሆነ የመታጠቢያ ክፍል ነው። ይህ ቤት ዘመናዊና ባህላዊን ያቀላቀለ ስለሆነ እስከዛሬ ካየናቸው ቤቶች ዲዛይኑ ለየት ያለ ነው። በዚህም ምክንያት ለደረጃው እንጨቶችን ተጠቅመዋል። አሁን የምንገኘው ground ላይ ሲሆን መጀመሪያ የምናገኘው ክፍል የመታጠቢያ ክፍል ነው። ይህ በር ደግሞ ወደ ሁለተኛው ሳሎን ይወስደናል። ሳሎኑም እንደምታዩት በጣም ሰፊ ነው። ከላይኛው ጋር ዲዛይኑ ለየት ያለ ሲሆን አሪፍ የሆነ የ family ክፍልም መሆን ይችላል። በዚህም በኩል አሪፍ የተፈጥሮ ብርሃን ያገኛል። ጥግ ላይ ወዳለው ክፍል ስንገባ ደግሞ ይህንን laundry room ወይም የልብስ ማጠቢያ ቦታ እናገኛለን። እሱንም አልፈን ወደ ቀጣዩ ክፍል ስንገባ ደግሞ ሁለተኛውን የማብሰያ ክፍል እናገኛለን። ይህም ክፍል በጣም ምቹ የሆነ፣ ሙሉ ነገር የተሟላለትና ደረጃውን በጠበቀ material የተሰራ ነው። በቂ የሆነም የተፈጥሮ ብርሃን ወደዚህ ክፍል ይገባል። ከዚህ ወጥተን ደግሞ በተቃራኒ በኩል ስንሄድ ሌላ ተጨማሪ ክፍሎችን እናገኛለን። እነሱም ሁለት ክፍሎች ሲሆኑ የመጀመሪያው ይህ የመኝታ ክፍል ይሆናል። መኝታ ክፍሉም ለሰራተኛ ተብሎ የተሰራ ሲሆን አሪፍ የተፈጥሮ ብርሃን የሚያገኝ ሰፊና የራሱ የሆነ የልብስ መደርደሪያ ሳጥን የተገጠመለት ነው። ሁለተኛውና የዚህ floor የመጨረሻ ክፍል የሚሆነው ደግሞ ይህ የመታጠቢያ ክፍል ይሆናል። መታጠቢያ ክፍሉም አሁን ላየነው የመኝታ ክፍልና ለዋናው የ family room እንደ መታጠቢያ ክፍል ያገለግላል። አሁን እዚህ ያሉትን ክፍሎች ጨርሰናል። ወደ ሁለተኛው ፎቅ እንውጣና ደግሞ ያሉትን ክፍሎች እንመልከት። የዚህ ቤት የመጨረሻ floor ላይ ደርሰናል። በዚህ ቦታ የመጀመሪያ የምናገኘው ይህንን የመተላለፊያ ቦታ ሲሆን በዚህም ቦታ የታችኛውን ክፍል ማየት የሚያስችለንን ቦታ እናገኛለን። ከጀርባ በኩል ደግሞ ይህንን የመናፈሻ ቦታ እናገኛለን። ቦታውም አነስ ያለና ቀለል ያለ የመናፈሻ ቦታ ነው። አሁን ደግሞ ወደ ዋናው master bedroom ልውሰዳችሁ። በዚህ floor ላይ ሶስት መኝታ ክፍሎችን የምናገኝ ሲሆን የመጀመሪያው ከዚህ በር ጀርባ የምናገኘው ዋናው master bedroom ይሆናል። እንደምታዩትም በጣም ሰፊ፣ አሪፍ የተፈጥሮ ብርሃን የሚያገኝና ከታችኛው የሳሎን ዲዛይን ጋር ተመሳሳይነት አለው። በዚህ በኩል አልጋውን ማስቀመጥ የምንችል ሲሆን ከዛም በተጨማሪ ደግሞ አነስ ያሉ የመቀመጫ ቦታዎችን ማስቀመጥ ይቻላል። ክፍሉ በጣም ሰፊ የሆነ የመኝታ ክፍል ነው። በዚህ በኩል ስንወጣ ደግሞ ይህንን የመናፈሻ ቦታ እናገኛለን። ከዚህም ሆነን የቤቱን የጀርባ ክፍል ማየት እንችላለን። ወደ መኝታ ክፍሉ ተመልሰን ደግሞ የቀሩትን ነገሮች እንመልከት። የዚህ ክፍል ጥግ ላይ ስንሄድ ይህንን የልብስ መደርደሪያ ሳጥን እናገኛለን። ከዚህ በኩል ያለው የመኝታ ክፍሉ እይታ ደግሞ ይህንን ይመስላል። ፊት ለፊት ላይ የቲቪ ማስቀመጫና የተለያዩ ዕቃ ማስቀመጫዎችን ቦታ ይዟል። ጉብኝታችንንም ስንቀጥል ደግሞ የዚህን የመኝታ ክፍል ዋናውን የመታጠቢያ ክፍል እናገኛለን። እሱም ይህንን ይመስላል። ዋናው master bedroom ያያችሁትን ይመስል ነበር። አሁን ደግሞ ወደ ቀጣዮቹ የመኝታ ክፍሎች እንሂድ።
ጉብኝታችንንም ልንጨርስ ሶስት ክፍሎች የቀሩን ሲሆን በዚህም መተላለፊያ በኩል ሶስቱንም ክፍሎች እናገኛቸዋለን። የመጀመሪያው ክፍል ፊት ለፊት የምናገኘው ይህ የመኝታ ክፍል ይሆናል። መኝታ ክፍሉ ከሌሎቹ አነስ ያለ ቢሆንም በጣም በቂና ምቹ የሆነ የመኝታ ክፍል ነው። አሪፍ የተፈጥሮ ብርሃን የሚያገኝና የራሱ የሆነ የልብስ መደርደሪያ ሳጥንም ተገጥሞለታል። ከዚህ ክፍልም ወጥተን ደግሞ የቀሩትን ክፍሎች እንይ። ከዚህ ክፍል እንደወጣን ይህንን የእቃ መደርደሪያ ቦታ እናገኛለን። ከሱም ስንቀጥል ደግሞ የምናገኘው ክፍል ይህ የመታጠቢያ ክፍል ይሆናል። መታጠቢያ ክፍሉም ዲዛይኑ የሚያምር፣ ሙሉ ነገር የተሟላለትና ደረጃውን በጠበቀ material የተሰራ ነው። መታጠቢያ ክፍሉም አሁን አይተነው ለወጣነውና ቀጣይ ለምናየው የመኝታ ክፍል እንደ መታጠቢያ ክፍል የሚያገለግል ነው። የመጨረሻውንም የመኝታ ክፍል ከዚህ በር ጀርባ የምናገኘው ሲሆን የምታዩትንም ይመስላል። የዛሬው የቤት ጉብኝት ይህንን ይመስል ነበር። የተለየ ቤት እንዳስጎበኘኋችሁ አልጠራጠርም። ታዲያ ዋጋው ስንት ይሆናል ብላችሁ እያሰባችሁ ከሆነ ይህ ቤት በገበያ ላይ ለሽያጭ የቀረበ ሲሆን በ220 ሚሊዮን የኢትዮጵያ ብርም ታገኙታላችሁ። ተጨማሪ information ም description ላይ የማስቀምጥ ሲሆን ማናገር ለምትፈልጉም ከታች ያለውን ስልክ ቁጥር መጠቀም ይቻላል። ቪዲዮ ከተመቻችሁ like፣ share እና subscribe ማድረግ አትርሱ። በሌላም ቪዲዮ እስከምንገናኝ ድረስ ቻው።
Wanna go, wanna go.